ክርስቶስ ስም የያዘን የለቅሶ፣ የመቆዘም፣ የትካዜ፣ የለቅሶ ይሄ 40 ቀን የሚያስቀምጥ በጌታ በኢየሱስ ክርስቶስ ስም ከበሯችሁን እንድታነሱ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምስጋና ትታችሁ፣ እግዚአብሔርን ማመስገን ትታችሁ እያጉረመረማችሁ ያላችሁ፣ ለምን ተውከን እያላችሁ የምታለቅሱ የምታነቡ በሙሉ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር አምላክ እንዲመለክ በእያንዳንዳችሁ ቤት በለቅሶም ሰዓት በችግርም ሰዓት ሊመለክ የሚገባው፣ እልልታ የሚገባው፣ አምልኮ የሚገባው እግዚአብሔር ስላለ ከእያንዳንዳችሁ ቤት የለቅሶን ዛሬ በኢየሱስ ክርስቶስ ስም ለቅሶ ሞት በህይወት ይቀየር። ዛሬ በኢየሱስ ስም ለቅሶ ሐዘን በደስታ ይቀየር። እያንዳንዱ ቤት ኢትዮጵያ ላይ ሐዘን በደስታ በጌታ በኢየሱስ ክርስቶስ ስም። አጋንንት በምድራችን ላይ የዘራው የለቅሶ መንፈስ፣ የለቅሶ የሐዘን ድባብ በጌታ በኢየሱስ ክርስቶስ ስም አሁን የተነቀለ ይሁን። ጥቁር ጥላ የሆነ ጥቁር ነገር ጥላሸት ምድራችን ላይ የሞት መንፈስ፣ የለቅሶ፣ የደረት መምታት፣ የመቆዘም መንፈስ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም መርዶን ያረዳል በኢየሱስ ክርስቶስ ስም የተዋረደ ይሁን። በናዝሬቱ በጌታ በኢየሱስ ስም አሜን። ከበሮአችሁን ታነሳላችሁ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ። በእውነት እግዚአብሔር አባት የተባረከ ይሁን። አሜን። ኃይላችን ክንዳችን እግዚአብሔር ስለሆነ ኢየሱስ ለዘላለም ጌታ ነው። እኛ ምንድን ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል። መጽሐፍ ቅዱስ ሲናገር እስራኤል በተጨነቀ ጊዜ በቃ እንትን ሆኑ፣ ግራ ግብት ብሏቸው በጣም ተመቱና በቃ ከዚህ በኋላ እግዚአብሔር ትቶናል ብለው እንትን አሉ። በቃ ግራ ግብት ብሏቸው እንዴት ነው what's going on፣ በምን አይነት መንገድ ነው እኛ ልናሸንፍ? አንደኛ ትንሽ ነን፣ እንደገና ምንም የለንም። እንዴት ነው እኛ ልናሸንፍ የምንችለው? እግዚአብሔር ትቶናል። እግዚአብሔር ከኛ ጋር የለም። እንዴት ነው መሆን የምንችለው ብለው ሲጨነቁ አንድ ነገር መጣ። እግዚአብሔር ኢየሱስ ለዘላለም ያድናል። አንድ ነገር መጣ። ዛሬ ለሕዝቤ ለኢትዮጵያ ለምወዳችሁ፣ ሁሌ ጊዜ ለምጠራችሁ፣ ውሸታም ሴት ስላልሆንኩኝ ማለት ነው። ኢትዮጵያ ለምላችሁ፣ ለምወዳችሁና ለማከብራችሁ ለእኔ ወገኖች ኢትዮጵያውያን ለማከብራችሁ እናንተ ትሁት ህዝቦች፣ ጨዋ ህዝቦች የምታለቅሱ፣ የአንድ ሰው ለቅሶ 40 ቀን 6 ወር ማቅ የሚያስለብሳችሁ፣ አንድ ዓመት ጥቁር የሚያስለብሳችሁ የሀገሬ ህዝቦች፣ ኢየሱስ ለዘላለም ጌታ ነው። እኔ የምስራች አለኝ። እግዚአብሔር ከኛ ጋር ነው። እግዚአብሔር ለኢትዮጵያ ይዋጋላታል። ግና አንድ ነገር እኔ እነግራችኋለሁ። ኢየሱስ ለዘላለም ጌታ ነው። እኛ እንትን ጠመንጃ ለመያዝ ምንድን ነው መሳሪያ አፈታትና አገጣጠም ዛሬ exercise አናደርግም። ኢየሱስ ያድናል። በሱ ምድር ማንም ማንንም አያሸንፍም። ኢየሱስ ለዘላለም ጌታ ነው። እኔ አንድ የምነግራችሁ ስትራቴጂ አለ። ሰማያዊ ስትራቴጂ፣ ማንም የማያውቀው፣ ምድር የማያውቀው የምድር ስትራቴጂ ራሱን ገሎ ራሱን የሚያጠፋ እርስ በርስ መጨራረስ እንጂ ማንም ማንንም አያሸንፍም። ምክንያቱም እኔ ግን የምነግራችሁ ዛሬ እግዚአብሔር አምላክ ምስክሬ ነው። አማኝ ብትሆኑ አማኝ ባትሆኑ፣ መጽሐፍ ቅዱስ ብታውቁት ባታውቁት I don't care። ግን አንድ የምነግራችሁ ነገር አለ። በእውነት ነው የምነግራችሁ። በየትኛውም የእምነት ክልል ውስጥ ሁኑ፣ ሙስሊም ሁኑ፣ ክርስቲያን ሁኑ፣ I don't care። የምነግራችሁ ግን አንድ ነገር አለ። ሁላችሁም ወደ ፈጠራችሁ፣ የፈጠረን አንድ አምላክ ነው፣ እግዚአብሔር ይባላል። እሱም በሙስሊም አላህ ይሉታል፣ በእኛ እግዚአብሔር እንለዋለን። የአብርሃም የይስሐቅ አምላክ ሁሉም የሚያመልከው ማለት ነው። አብርሃምን ሙስሊም የአብርሃምን አምላክ ሙስሊም ይከተላል። የይስሐቅ የአብርሃምን አምላክ ክርስቲያን ይከተላል። እና የኛ የኢትዮጵያኖች አምላክ እግዚአብሔር ይባላል። የአብርሃም አምላክ ይባላል። እኔ ዛሬ የምነግራችሁ አንድ ነገር ነው። መጽሐፍ ቅዱስ ሊሰብካችሁ አልመጣሁም፣ ምናምን ልሰብካችሁ፣ ግን የምስራች ልነግራችሁ ግን መጥቻለሁ። የምስራች፣ የምስራች፣ ሀገሬ የምስራች፣ ኢትዮጵያ የምስራች፣ አትቆዝሚም። ኢያሪኮ የሚባል አንድ ትልቅ ተራራ፣ አንድ ትልቅ የማይገረሰስ፣ የሚያቅራራ፣ የሚያስፈራ፣ እንደነ ጎልያድ የሚያቅራራ አንድ የተጋደመ በመካከል የቆመ ኢያሪኮ የሚባል ግንብ ነበረና እንደዚህ ሆነ። እስራኤል በጣም በተጨነቀች ጊዜ እንደምትጠፋ ስታቅ እግዚአብሔር ግን አንድ ነገር አለ። ምንም አያስፈልግሽም አለ። ጦር መምዘዝ አያስፈልግሽም። እግዚአብሔር ይኸውላችሁ ልንገራችሁ አንድ ነገር፣ እግዚአብሔር አንድ ነገር ልንገራችሁ። ኢየሱስ ለዘላለም ጌታ ነው። እኔ ፖለቲከኛ አይደለሁም።
Never been in politics. I hate politics። በጣም ከምጠላው ነገር አንዱ፣ እቀጥላለሁ የጀመርኩትን፣ እኔ ፖለቲካ ውስጥ ዘሬ የማይገባ፣ እኔም አልገባም፣ in the future ልጆቼ የማይገቡ፣ ዘር ማንዘሬ ፖለቲካ ውስጥ አይገባም። I hate it። በጣም ከምጠላው ነገር አንዱ ፖለቲካ ነው። አልወድም፣ ፖለቲካ አልወድም። በእውነት ነው የምነግራችሁ። እንደ ፖለቲካ trash የሆነ ነገር የለም። ሴጣን በእኛ ላይ ሊዋሽ ይችላል፣ ብዙ ሊላችሁ ይችላል ስለ እናንተ። በጣም በእውነት ነው የምነግራችሁ። እኔ ልጆቼን በአግባብ የማሳድግ፣ ልጄን፣ ሴት ልጄ ዲግሪዋን እስክትይዝ ድረስ ጠንቅቄ ያስተማርኩ፣ ልክ ያለኝ፣ ትምህርት ቤት የሄድኩ፣ መማር ምን ማለት እንደሆነ ማወቅ፣ amazing የሆኑ ልጆች ያሉኝ፣ amazing የሆነች ሴት ልጅ ያለችኝ፣ ራሴን ኮፒ ከጌታ በታች በእውነት የእግዚአብሔር እጅ ረድቶ አምላኳን የምትፈራ፣ በቅድስና የኖረች ጀግና የሴት ልጅ እናት፣ የወንድ ልጅ እናት ነኝ እና የእናንተ ደግሞ እህት ነኝ። Real ኢትዮጵያዊ ነኝ። በግብረ ገብ እንደ ኢትዮጵያ እናትና አባቶች ግብረ ገብ እንደሚያውቁት ልጆቼን ያሳደግኩ፣ ልጆቼን መድረስ ያለባቸው ድረስ ያደረስኩ ጀግና ሴት ስለሆንኩኝ ስለ እግዚአብሔር ስናገር አላፍርም። ስለ ሀገሬ ሳውራ አላፍርም። I did my part። አንድ ወላጅ ማድረግ ያለበትን ያደረግኩ ጀግና ሴት ነኝ እና I proud of that። በልጆቼ ደግሞ proud አደርጋለሁ ከጌታ በታች ማለት ነው። ኢየሱስ ጌታ ነው። ድንቅ ባል ያለኝ፣ ድንቅ ቤተሰቦች ያሳደጉኝ እና ጨዋ እህትና ወንድሞች ያሉኝ፣ ጓደኞቼም እንደዛ። ይሄን ስላችሁ ወደ መጣሁበት ስመለስ ኢያሪኮ አፍ አለው፣ ያወራል፣ ይጮሃል፣ ያቅራራል። ኢያሪኮ ልንገራችሁ፣ ሰይጣን የመጀመሪያው ትልቁ ግቡ አፉ ላይ ነው ያለው። የሰይጣን ትልቁ ነገሩ አፉ ላይ ነው። ሰይጣን ወረኛ ነው፣ ያወራል፣ ይጮሃል። መጽሐፍ ቅዱስ ሲናገር የውላችሁ ዳቢሎስ እንደሚያገሳ አንበሳ፣ አንበሳ ነው አላለውም። እንደሚያገሳ አንበሳ በዙሪያችሁ ምንድን ነው ይዞራል፣ በዙሪያችሁ ይጮሃል እያለ ይጮሃል። እናንተ ከፈራችሁት ዳቢሎስን፣ ሰው መሸነፍ የሚጀምረው የፈራ ለታ ነው። ሰው የሞተው የፈራ ለታ ነው። ሰይጣን አይፈራም። Let me tell you something። የየትኛውም እምነት ተከታዮች ክርስቲያን ሁኑ ሙስሊም ሁኑ፣ ክርስቲያን ስል ካቶሊኩን፣ ፕሮቴስታንቱን፣ ኦርቶዶክሱን፣ ሌላም ሌላም ይጠቀልላል። ልንገራችሁ አንድ ነገር፣ የፈለገውን ያክል እየጮኸ ሰይጣን ቢያቅራራ እግዚአብሔርን አይቀድመውም። እግዚአብሔር መጣና ምንድን ነው የሚያለቃቅሱት አለ። አየና ሲያለቃቅሱበት እንዲህ አለ፣ ምንም ጥይት አያስፈልግም። የምን መሳሪያ መለማመድ? መለማመድ ያለባችሁ አንድ ነገር ነው። ኢየሱስ ጌታ ነው። Worship ማድረግ፣ ማምለክ መለማመድ አለባችሁ አለ። መዝለል መለማመድ አለባችሁ አለ። ኢየሱስ ለዘላለም ጌታ ነው። እኔ በዚህ ልግለጸው፣ አትናደዱብኝ። እንደው ደስ ባለኝ አሁን ውስጥ የመጣ exercise እንደማድረግ ዝለሉ፣ ጨፍሩ፣ በእግዚአብሔር ፊት ከበሯችሁን ያዙና እግዚአብሔር መልካም ነው። አማን በአማን አማኑኤል ተመስገን፣ ለዚች ፍቅር ምን ልክፈል እያላችሁ ከበሯችሁን ይዛችሁ፣ እኔ በጣም ልቤን ከሚያረካኝ በጣም የምወደው የጸናጽል ከበሮ ተይዞ ኢትዮጵያ ላይ ሲመለክ ደስ ይለኛል፣ እግዚአብሔር ሲመለክ። እና አማን በአማን አማኑኤል ተመስገን እያልን ምድራችን ላይ ከበሯችንን ይዘን ማሲንቋችሁን ይዛችሁ ኢያሪኮን ሰባት ጊዜ ዙሩት አለ። ሰባት ጊዜ ዙሩት። ኢየሱስ ጌታ ነው። ዛሬ ከበሯችሁን የሰቀላችሁ እያለቀሳችሁ ሰው የታረደባችሁ ልንገራ፣ ክርስቲያን ሰው ሲታረድበት የትም አይሄድም። የሚሄደው አምላኩ ጋር ነው። ማን በመኪና አደጋ ሰው ይሞታል፣ በምንም ይሞታል። ማን ከዚች ምድር ላይ ይቀራልና? አፈር ነና ወደ አፈር ግን መሄጃህን ነው የምንሄደው ወደ እግዚአብሔር ስለሆነ ምንም አይደንቀንም፣ አንደናበርም፣ አንደነባብርም። መቆሚያችሁ የቆማችሁበት የዘላለም አምላክ እግዚአብሔር ከሆነ የምን መደናበር ነው?
ኢየሱስ ጌታ ነው። ምን ሊፈጠር ነው? እንደራጅ፣ እንታኮስ። ምንድን ነው የምትደራጀው? የምትደራጀው በዚህ ነው። እግዚአብሔርን ለማምለክ ትደራጃለህ። እግዚአብሔርን ከበሮ ይዘህ እግዚአብሔርን ለማምለክ አማን በአማን ልትል ልትዘምርለት ኢየሱስ ያድናል። ጸናጽናችሁን ልታነሱ ሊዘመርለት እግዚአብሔር ትነሳላችሁ። የእግዚአብሔር ሰዎች ልንታኮስ አንነሳም። ደም አናፈስም። አልተጠራችሁም ደም ልታፈሱ። የተጠራኸው ልታደርግ ነው። ከበሮ ይዘህ ኢያሪኮን እየዞርክ ኢየሱስ ያድናል። አማን በአማን እንዘምራለን። እንደ እግዚአብሔር ያለ ማንም የለም። እስራኤል በእንባ የዘራችውን ይላል መጽሐፍ ቅዱስ። ሲሄዱ እስራኤላውያኖች እያለቀሱ በእንባ ዘሩ ይላል። ኢየሱስ ለዘላለም ያድናል። ሲመለሱ ግን በእልልታ፣ ኢየሱስ ጌታ ነው። በእልልታ ነዷቸውን አጨዱ ይላል። እግዚአብሔር አምላክ ምስክሬ ነው። በኢትዮጵያ ላይ ማንም እዚች ጋር የሚሰድበኝን ሰው ቅንጣት ያህል ዛሬ አላስወጣም። ከኔ ጋራ የሚንቀጠቀጠው እየተንቀጠቀጠ እያስጮኸ ይለቅሃል እንጂ እኔ ዛሬ block አንድ ሰው አላደርግም። ይሄ የሚያስጮህ ሰው እያስጮኸ ይወጣልሃል እንጂ የኢትዮጵያ ሕዝብ እያለቀሰ አይኖርም፣ አይፈራም። አምላክ ያለው ሕዝብ ነው። ኢየሱስ ለዘላለም ጌታ ነው። እናንተ በእልልታ ኦርቶዶክስ ትነሳለች፣ ፕሮቴስታንት ትነሳለች። የሚመለክ ጌታ አለ፣ የሚዋጋ ጌታ አለ። አንተ ትዘምራለህ፣ ሰማይ ይነሳል። ዳዊት እንደዚህ ያለ፣ አንድ ነገር ልንገራችሁ። ነፍሴ በአጣብቂኝ ውስጥ በነበረች ጊዜ ወደ እግዚአብሔር ጮኩኝ፣ እግዚአብሔርም ከመቀመጫው ተነሳ ይላል። ኢየሱስ ለዘላለም ጌታ ነው። ነፍሳችን በአጣብቂኝ ውስጥ ስትገባ የምንለው ነገር አለ። ምንም አንልም፣ ምንም አንልም። አንድ ነገር ነው። በእልልታ በእልልታ ወደሚሰማና ወደሚመልስ አምላክ። ጌታ ኢየሱስ ምስክሬ ነው። በእልልታ እንጂ አማኝ እግዚአብሔርን የሚያውቅ አያለቅስም። የሚያለቅሰው አንዴ ነው። የሚያለቅሰው አንዴ ነው። Because መለያየት ስለሚያሳዝን። አሜን። ዛሬ እናንተ ቤት እኔ በእውነት ይሄንን ድባብ እንገለብጣለን፣ እንገለብጣለን። ምን በወጣን ምን ቆዝመው ዝንጥ ነው እንጂ ዝንጥ። ሰይጣን እያየ ሊፕስቲክህን፣ ሊፕስቲክ ዝነጣ ስለሆነ ሊፕስቲካችንን ቅብት ዝንጥ ብለን፣ እኔ እንደውም ትንሽ ወጨ ጥሩ brand ከነዚህ ምናምን ደህና brand ነገር ገዝተን ዘንጠን ነው እንጂ ኢየሱስ ያድናል። ኢትዮጵያ ላይ ምንም አገሬ እነግርሻለሁ፣ ትዘምሪያለሽ፣ ትዘምሪያለሽ፣ አታለቅሽ። በለቅሶ መፍትሄ የለም። መፍትሄ በሚታመኑት አምላክ ላይ ቆሞ በእልልታ መምጣት ብቻ ነው። የእውነቴን ነው የምነግራችሁ። መጽሐፍ ቅዱስ ያስተማረን እልልታ ነው። መጽሐፍ ቅዱስ ልንገራችሁ፣ እንደዚህ ያለ ዳዊት፣ እኔ በጣም የምወደው ከመጽሐፍ ቅዱስ እንግዲህ ብዙ ሰው የሚወደው ዳዊትን ነው አይደል? ዳዊት ጀግና ነው፣ ጀግና ንጉስ ነው። ዳዊት ዓለም ሲያልቅ ሲሞት ቢውል እግዚአብሔር ውጣ ካላለው አይወጣም። እግዚአብሔር ውጣና እንደዚህ አድርግ ካላለው፣ የእግዚአብሔርን ድምፅ ሰው ሲንጫጫ ቢውል ዳዊት አይንቀሳቀስም፣ አይንቀሳቀስም። እንደ ዳዊት ምን ሆነ ነው እኛ እያለቅን ነው ቢሉት ዳዊት ነቅነቅ አይልም የአምላኩን ድምፅ ካልሰማ። ውጣ ካለው እግዚአብሔር ግን የሚያሸንፈው የሚዋጋው እግዚአብሔር ስለሆነ አምላኩን የሚሰማ ከሆነ እኔ ራሴ ይሄን ይኸውላችሁ፣ አንዳንድ ጊዜ እግዚአብሔር እንድንማር እኛ አይናችን እንዲገለጥ አንድ ነገር አምጥቶ ኮሽ ያደርጋል ምድራችን ላይ። ምክንያቱም ስለተኛ እንድንነሳ እንድንነቃ እግዚአብሔር ደውል ሲደውል አንድ ነገር ዱብ እንዲል። ሴጣን እኮ እግዚአብሔር እኮ ሳይፈቅድለት ሴጣን እንደማይንቀሳቀስ ታውቃላችሁ። እግዚአብሔር ካልፈቀደለት ስትተኛ ድው ያደርጋል። ያ ፈርዖን እግዚአብሔር ሳይፈቅድለት ነው እንደ ፈርዖንስ ነገር ሲጀምር እንትን ሲል የነበረው? No፣ እግዚአብሔር ፈቅዶለት። እግዚአብሔር የማያውቀው ነገር በምድር ላይ አንዲት ነገር የለችም። ክርስቲያን or እግዚአብሔርን የምታመልኩ ሰዎች ሙስሊምም ሁኑ ክርስቲያንም ሁኑ whatever፣ ኮሽ ስንጋደም እግዚአብሔር ይመጣና በምድሪቷ ላይ አንድ ነገር ያደርጋል። የሆነ ነገር ኮሽ ሲያደርግ ድንብርብር፣ ምክንያቱም እኛ በራሳችን ዛቢያ ላይ ስለነበርን ማለት ነው።
ግማሻችን ቤት ልንሰራ፣ ግማሻችን ልናገባ፣ ልንጋባ ምናምን አይደለ አይደል? በራሳችን ዛቢያ ላይ ስለሆነ የምንፈልገው አንድ ነገር ነው አለ እግዚአብሔር። አመጣና ዱብ ሲያደርግ ይሄን ጊዜ ክርስቲያን wake up ማለት ነው። This is a wake up call። ኢየሱስ ያድናል። አሜን። ስለዚህ እንዘምራለን፣ እንዘምራለን፣ እንዘምራለን። በምስጋና ውስጥ እንሆናለን። ሰይጣን የፈለገውን ያህል ቢያቅራራ ሰይጣን ሰይጣን ነው፣ የትም አይደርስም። ዳዊት እንትን ሰበሰበ፣ በቃ ጦር ሊዋጋ ማለት ነው። መዓት ጦር ሰበሰበ፣ ሰበሰበ፣ ሰበሰበ እና ከዛ እግዚአብሔር መጣና ከ3,000 ምናምን በላይ ጦር አደረገ፣ ሰበሰበ ማለት ነው። ከዛ ሰበሰበና አሁን እግዚአብሔር ሆይ አለ፣ ይኸው በቃ ሰብስቧቸው ቁጥረት ብዙ ወታደሮች ሰብስቦ መጣና እግዚአብሔር እነዚህ ነው ላሰልጥን፣ እነዚህ መሳሪያ ይዘን አሁን ለውጊያ እንውጣ ሲል እግዚአብሔር አይ አትውጣ፣ እንደዚህ አይደለም የምትወጣው፣ ቀንሳቸዋል። ይህንን ሁሉ I'm sorry፣ እግዚአብሔር አላለም፣ እኔ ነኝ ይችን ያልኳት። ይህንን አግበስብሰህ የምትመጣብኝ ምንድን ነው? ለጠላት የሁሉ ህዝብ ማሰለፍ ምን ያደርጋል? እንደዚህ አድርግልኝ አለው። ከነዚህ መካከል ሁሉንም ውሃ እንዲጠጡ አድርጋቸው አለው። ውሃ እንዲጠጡ አድርጋቸው። ወኔ ያለውና ወኔ የሌለው፣ አንዳንዱ አገር የሚያሸጥም አለና ዝም ብሎ ሽንታም ሆኖ የሆነ ነገር ሲመጣበት አገርንም እግዚአብሔርን የሚያሸጣል የሚክድ። አንዳንድ ሰው እኮ ሰይፍ ቢመጣብህ እኮ እግዚአብሔርን ክደህ ልትሞት ትችላለህ። ታውቃለህ ይሄንን አይደለ? ስለዚህ እግዚአብሔር የልብህን ስለሚያውቅ ሰይፍ እንኳን ወደ አንገት እንዳይመጣ ያደርጋል። ምክንያቱም አንተ ወደ እግዚአብሔርን ክደህ ወደ ሲኦል እንዳትወርድ ማለት ነው። ሰይፍ አንተ አጠገብ አይመጣም፣ ልብ ከሌለ ማለት ነው። እግዚአብሔር ከሌለ ማለት ነው። የእግዚአብሔር ጸጋ ካልረዳ ሰይፉም አጠገባችን አይመጣም። ለምን? ጌታ ሆይ በቃ ክጄሃለሁ ብለን፣ አሁን I deny you ምናምን ብለን ክደነው ልንሞት እንችላለን። ስለዚህ እግዚአብሔር አስቀድሞ ያውቃል እነማን ለእግዚአብሔር ሊሰዉ እንደሚችሉ እግዚአብሔር ራሱ ያውቃል። ስለተሰዉ ወገኖቻችን እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ክብሩ ለሱ ይሁንለት እንደ ቃሉ ስለሆነ። ስለዚህ አለ ዳዊት፣ እግዚአብሔር መጣ ለዳዊትን፣ ይሄ ዝም ብሎ ውሃውን ቦጭ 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 ዝም ብሎ ሆዱን የሚሞላውን አይደለም፣ ልክ እንደ ውሻ የሚጠጡትን እነሱን ለይና አውጣልኝ አለው። ውሻ ውሃ ሲጠጣ እንዲህ እንዲህ ዝም ብሎ እንደ ድመት አይጠጣም። ውሻ፣ ድመት ወተት ካገኘች ወይ ውሃ ስትጠጣ አይኗ በሙሉ ወተቱ ላይ ወይም ውሃው ላይ ነው የሚሆነው። ውሻ ግን ውሃ ሲጠጣ ውሻ ሁል ጊዜ responsible ስለሆነ፣ ውሻ ኃላፊነት የሚሰማው እንስሳ ስለሆነ ውሃ ሲጠጣ አይኑ እያየ ወዲያና ወዲህ እያየ ማመጣ ማምን ሆነ እያለ ውሃውን ነው የሚጠጣው። አይኖቹ ወደዚህና ወደዚህ ሲንበረከኩ እንኳን አንበረካከካቸው የሚለየውን ምረጥልኝ፣ ለይልኝ አለ። ዝም ብለህ አግበስብሰህ መሳሪያ ይዘህ አትውጣ። ከዛ በኋላ ነው አሁን ወደ 300 የሚሆኑትን እነዚህን አስቀርና ሌሎቹ ወደ ቤት ሸኛቸው። ካልሄድን ተከትለን እንታኮስ ሲሉ እንዳታመጣቸው። ለምን? እግዚአብሔር ሲጀምር ልባቸውን ያውቃል። የሆነ ነገር ቢመጣባቸው አገር እንደሚሸጡ፣ አደራድረው የሆነ ታሪክ እንደሚያመጡ፣ ሃይማኖታቸው እንደሚቀይሩ፣ ለታሪክ ታሪክ እንደሚያመጡ እግዚአብሔር አስቀድሞ ስለሚያውቅ እነሱን ወደዛ አርጋቸውና አይስስ ሊሆኑብኝ ይችላሉና እነሱን ወደ ጎን አውጣልኝና አሁን ምረጥልኝና እነዚህን አሁን ያልኩህን እነሱን ይዘህ ውጣ። በእነዚህ ብቻ ሳይል አልቀረም ዳዊት። በእነዚህ ብቻ እንዴት ነው ያንን ሁሉ ህዝብ ልናሸንፍ የምንችለው? ንገርህ፣ እግዚአብሔር ከተነሳ በሁለት ሰው አገር ይጠቀልላል። አገር አይደለም ዓለም ይጠቀልላል። አሜን። ዓለም ይጠቀልላል። አትደነቁ የኔ ሀገሬ ሰዎች። ያማል፣ መለያየት ያማል፣ ሞት ያማል። እውነት ነው። እንኳን እኔና እናንተ ጌታ ኢየሱስ አዝኗል አልዓዛር በሞተ ጊዜ። ነገር ግን ወዴት እንደምንሄድ የምናውቅ ህዝቦች ስለሆንን፣ አዎ ጥሩ ጽፈሻል። አዲስ ቀን የምትባይ እህት፣ ሰልፉ የእግዚአብሔር ነው። ሰልፉን ለእግዚአብሔር እኛ እንዘምራለን። እውነቴን እኮ ነው። አረ እንዘምራለን፣ እንዘምራለን፣ እንዘምራለን። ዝም ብለን every single day ለቅሶ አናወራ። ጀግና ዝም ብሎ አያለቅስም። ጀግና አያለቅስም። ጀግና ለፍላፊ አይደለም። የሚለፈልፍ፣ የሚያወራ፣ too much የሚናገር ሴጣን ብቻ ነው። ሴጣን ወረኛ ነው። ልንገራችሁ፣ ዞርኩ አለ፣ ዓለምን ሁሉ ዞርኳት አለ። ዞርኩ ዞርክ አንድም ሰው አላገኘውኝም ሲለው፣ እንዴት ነው አንድ ሰው ያላገኘኸው? አንድ ሰውማ አግኝተሃል አላየኸውም እንጂ ሰውማ አለኝ እኔ አለ እግዚአብሔር። ሰውማ አለኝ አንድ ሰው። ኢዮብን አይተከዋል አለው። ኢዮብን ሴጣን ዘዋሪ ነው፣ ወረኛ ነው፣ ምንም ልብ የለውም። እግዚአብሔር አምላክ ምስክሬ እኮ ነው። ወረኛ ነው፣ ወረኛ ነው። ሲያቅራራ አንዱ ምንድን ነው ያየሁት? አንድ ቪዲዮ አይቼ መሳሪያ በመሳሪያ ለብሶ ጅሃድ ታውጇል አለ። ጅሃድ አውጀን እኛ ምናምኖች የሆነ መሳሪያ ከዚህ ሰይጣን፣ እኛ ሰይጣን አንፈራም፣ ሞት አንፈራም። እግዚአብሔርን የምናውቅ ሰዎች ኢትዮጵያዊ ሞት አይፈራም። ኢትዮጵያ ይዘምራል። አምላክ ያለው ህዝብ ነው። እንዳማረ ይቀራል ሰይጣን፣ እንዳማረ ነው የሚቀረው። ጌታ ምስክሬ ነው። እንዳማረ ሰይጣን ይቀራል። Actually እኔ ከሰይጣን ጋር interview ላደርግ እኩያዬም አይደለም፣ መንደራችንም ይለያያል። የክርስቶስ ልጅ ነኝ እኔ። ሰይጣን interview አይደረግም at all፣ ምክንያቱም he talk too much። አሜን። ስለዚህ እኛ በምስጋና ውስጥ የምንሆን ህዝቦች ነን እኮ ኢትዮጵያዬ፣ የኔ ውድ፣ እናንተ ቆነጃጅት፣ እናንተ መኳንንት የኢትዮጵያ ህዝቦች፣ እናንተ ጨዋ ግብረገብ ያላችሁ የእግዚአብሔር ህዝቦች፣ እግዚአብሔርን የምታውቁና የምትፈሩ፣ ሙስሊም ክርስቲያን ሳትባባሉ ልዩነት የሌላችሁ ጨዋ ህዝብ፣ የኔ ሀገር ህዝቦች፣ ኢትዮጵዬ ከሀዘን ውጪ፣ ከሀዘን ውጪ። የአብርሃም አምላክ የኛ አምላክ ነው። ስለዚህ እንኳን ደስ አላችሁ። ለቅሶ ለጠላታችሁ ለዳቢሎስ ይሁን፣ ወደ ጥልቁ ወደ መጣበት ወደ ሲኦል ይውረድ። እናንተ ሳቁ። አዎ እሰይ የኔ ውድ እንደዚህ ነው። ሳቁልኝ እስቲ ደስ ይበላችሁ። አዎ እልል በይ ሀገሬ። እጆችሽን ወደ እግዚአብሔር የምትዘረጊበት ሰዓት ስለሆነ፣ እግዚአብሔር እጅሽን ወደ አምላክሽ እንድትዘረጊ ስለፈለገ ኮሽ ያለብሽ አሁን እጅሽ ወደ ላይ እንዲነሳ ነው እንጂ ምንም የመጣብሽ ነገር የለም። ኢትዮጵያ ምንም ምንም የመጣብሽ፣ አምላክሽ የመጣ፣ ውድሽ የመጣ፣ ወዳጅሽ የመጣ attention እንድትሰጪው ነው። አንዳንድ ጊዜ ልንገራችሁ፣ ልጆቻችሁ attention ሲፈልጉ፣ የኔ ልጅ መነጽር ከያዝኩኝ እኔ ወይ ላነብ ነው ወይ የሆነ ወይ ስልኬን ልይዝ ነው እና ልጄ በጣም የኔን attention ከፈለገ፣ የ4 ዓመት ልጅ በጣም smart የሆነ ልጅ አለኝና "Mommy, I'm talking to you" ዝም ካልኩት፣ "Mommy, can you answer me? Mommy, I'm talking to you." "Okay baby" ብዬ እንደገና ዝም ካልኩት መነጽሬን ከሆነ ቦታ ላጥ አድርጎ ሰርቆኝ ይደብቅብኛል። ለምን እንደዚህ እንደሆነ ታውቃላችሁ? Attention ሰጥቼው መነጽሬ የት ሄደ ምናምን ሲል "Mommy, can you answer me?" ይለኛል። Yes ብዬ አሁን ስጀምር እንደዚህ ሆኖ እንደዚህ መነጽሬን አይታል። "Yes, first answer me" ይለኛል። ለእኔ መልሽልኝና መጀመሪያ። አሜን። እግዚአብሔር የኛን attention የሚፈልግ አምላክ ነው ያለን attention ኣችንን። ስለዚህ ኮሽ ያለው ሞት አያስደነግጠንም፣ መሄጃችን ስለሆነ እንዳትደነግጡ። ገና ምድር ትናወጣለች። ይሄ እኮ ገና መጀመሩ እኮ ነው። ኢትዮጵያዬ እኮ training እኮ ነው። Train ነው እየተደረግን ያለ ነው። ይሄ እኮ ተጀመረ። ገና ገና ምኑ ገና ምድር እኮ ትጠፋለች፣ ትጠፋለች። ምድር በክርስቶስ ትጠቀለላለች፣ ትጠፋለች ይላል ቃሉ። አትደናበሩ፣ አትደናበሩ። አምላክሽ ኢትዮጵያ የሚመጣበት ጊዜ ስለሆነ እጅሽን ዘርግተሽ ዓለምን የምታድኝበት ነሽ። ኢትዮጵያ ዓለምን የምታድን ናት እኮ፣ የተጻፈልሽ እኮ ነው። ዓለም ወደ አንቺ ይፈልሳል። ስለዚህ እልል በይ አገሬ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ የኔ እመቤት ኢትዮጵዬ፣ የኔ ቆንጆ። ለቅሶ ለጠላትሽ ለሰይጣን ይሁን። ምን ቦጣሽ የምታለቅሽው? በእልልታ ነው እንጂ ዲያብሎስን ወደ ጉድጓዱ የምታስገቢው በእልልታ እልል እያልሽ አይደል? ሀገሬ ደስ ይበልሽ የኔ እመቤት። እመቤት ናት እኮ የኔ ኢትዮጵያ። በእውነት ጌታ ምስክሬ እመቤት ናችሁ እኮ እናንተ እመቤቶች።
የስንት መኳንንት፣ የስንት ወይዛዝርትና ቆንጆ ምድር። በእውነት የኔ ሀገር ስወድሽ እኮ። ቆይ እስቲ ቡና ልጨምር መሰለኝ። ጠጡ እስቲ እናንተም ቡና፣ የሆነ ነገር ውሃ ምናምን። ቅጥል። አሁን እኔን የሚሰድበኝ በሙሉ ድብን ንቅጥል። ገና ትሳደባለህ፣ ገና አስጮሃለሁ። እኔማ አስጮኬ ማስወጣላችሁ። ገና ዘራፍ ትላለህ። ገና ኢየሱስ ያድናል። እግዚአብሔር ምስክሬ ነው። የኔ ኢትዮጵያ አጠፋም፣ አጠፋም፣ አጠፊም። ብርቃችን ነው እንዴ ስድብና ደግሞ ሞት? ለእኛ ብርቃችን ነው እንዴ? አይደለም። የጀግና ምድር። ቡና ላመጣ ልጨምር ለኔ ውሃ ቡና የሆነ ነገር እስቲ ያዙ፣ እስቲ ያዙ የኔ ቆንጆችና ከበሯችንን ይዘን እንዘምራለን። ገና አማን በአማን፣ በጣም ወደው መዝሙር ነው። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? የኛ ጌታ ተመስገን፣ ለዚህ ክብር ምን ልክፈል? Attention፣ የእኛን attention ስለፈለግ እንወድሃለን፣ እናመልክሃለን፣ እልል እንላለን። ጦሩን ይዘን ኢየሱስ ለዘላለም ጌታ ነው። ኢያሪኮን ልናፈርስ በዝማሬ እንወጣለን። አንቆዝምም፣ አናስለቅስም። ቡና ያዙ። I'll be back። አለቀብኝ ቡና። ይቆይ መጣሁ። አማኑኤል ተመስገን፣ ለዚች ፍቅር ምን ልክፈል? የኛ ጌታ ተመስገን፣ ለዚች ፍቅር ምን ልክፈል? አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማኑኤል ተመስገን፣ ለዚህ ፍቅር የኛ ጌታ ተመስገን፣ ለዚህ ፍቅር። ሃሌሉያ። አማኑኤል ተመስገን። ጠጡልኝ፣ ጠጡልኝ። አቤት መጣፈጡ! ሳይ አንድ ቃል ትዝ አይላለኝም? ትዝ አለኝ። አሁን ቡና እየቀዳ ቆየሁባችሁ እንደ ይቅርታ በጣም። የሚገርማችሁ፣ አይ ኢየሱስ፣ የሚገርማችሁ የራሱን ህዝቦች ኢየሱስ እንትን ላይ ታንኳ ላይ እንዲገቡ ምን አላቸው ይላል መጽሐፍ ቅዱስ፣ ግድ አላቸው። እናንተ ናችሁ ኢትዮጵያውያን ታንኳ ውስጥ እንዲገቡ ግድ አላቸውና እሱ train አድርጓቸዋል፣ አለማምዷቸዋል። ምንድን ነው የሚባለው? ገና የማይንቀጠቀጥ ሰው አይኖርም። ሰይጣን ያለበት ማለት ነው። የመንፈሱ ኢትዮጵያ አጠፋ አጠፋ። ገና ሰብካለሁ። እኔ ደግሞ በእውነት ስለ ኢትዮጵያ ነው የምሰብከው። ዘመኔን ኢትዮጵያን ሰብካለሁ። እኔ ኢትዮጵያን የማገለግል እንደ አስቴር ለኢትዮጵያ የተቀባው ለአምላክ በ sexual ነገር በ everything የማገለግላት ነው። ኧረ አምላኬ ለምድር ያስነሳኝ ሴት ነኝ። እንኳን የሰይጣን አፍ ማንም ሊዘጋኝ እኔን አይችልም። ራሱ በአካል ቢመጣ እኔን አይዘጋም አይችልም። I'll fight with him። እና I love ደግሞ ከሰይጣን ጋር fight ማድረግ ደስ ይለኛል። ከሰይጣን ጋር አፍ እኔ አልካፈትም ከሰይጣን ጋር። ኢየሱስ ያድናል። የሚገርመው ይሄ ኢየሱስ የሚገርመኝ ነው። መጽሐፍ ቅዱስ ላይ ምን ይላል? ድንቅ አምላክ አይደለ? እንዲህ አላቸው ይላል። ኢየሱስ እኮ የሚገርም እኮ እንትን እኮ ነው። ይሄ የወታደራዊ እንትን ያለው እኮ ነው። እናንተ ኢየሱስ እኮ የሚያስደንቅ እኮ ነው። ስለ ኢየሱስ ብዙ አታውቁም። ኢየሱስ ቢዝነስ ያስተምራል። ታውቃላችሁ እና መጽሐፍ ቅዱሳችሁን አንብቡ በእናታችሁ። Multiply ማድረግ ከፈለጋችሁ፣ በቢዝነስ እንትን success መሆን ከፈለጋችሁ ኢየሱስ እንዴት መነገድ እንኳን እንዳለበት ያስተምራል። የወታደራዊ ስልት ሲያስተምራቸው ወታደር እምቦጪ እምቦጮ ምናምን አይደለም። ልቡ በተገኘው ነገር ውድቅ ዝርግፍ ምናምን፣ አንዱ መቶ ምንድን ነው እንደ ቁመቱ የረዘመ መቶ እርር እያለ ሲያጉራራ እንደነ ዳዊት አይነት አይንቀጠቀጥም፣ አይሸናም ላዩ ላይ።
አይሸናም ወይ መሳሪያ ጥሎ አይሮጥም ወደኋላ። ኢየሱስ ድንቅ ስለሆነ ህዝቡን በሙሉ ሸኘና ይላል። አብልቶ ሲጨርስ እነዛን ሸኘና የሱ የሆኑትን ግን ሰበሰብና አለ ወደ ታንኳው እንዲገቡ ግድ አላቸው ይላል። ኢየሱስ ለዘላለም ጌታ ነው። በጣም የምወደው part ነው ይሄ ለኢትዮጵያን፣ ይሄ ለኢትዮጵያውያን ድንቅ መልእክት ነው። ወደ ታንኳ እንዲገቡ ግድ አላቸውና ታንኳ ላይ ከገቡ በኋላ እሱ አብሯቸው ታንኳ ላይ አልገባም። እሱ ወደ ምን ወጣ ይላል? ወደ እንትን ወደ ተራራ ወጣ፣ መጸለይ ጀመረ። እነሱ ግን ትንሽ መሄድ እንደጀመሩ አሳ አጥማጆች ስለነበሩ they have experience፣ ከፊታቸው የሚመጣው ንፋስ ኃይለኛ ነው። ከፊት የውላችሁ አሳ ሲጠመድ ወይንም በጀልባ ሲኬድ ንፋስ እንደሚመጣ ከታወቀ ማንም መርከብ አይነሳም፣ ታንኳም አይነሳም፣ ምንም አይነሳም። ግን እነሱ ጀልባውን መቅዘፍ ጀመሩና መሄድ ሲጀምሩ ንፋስ ሆዬ vice versa ከፊት ለፊታቸው መምጣት ጀመረ። ከፊት ለፊታችሁ ንፋስ ከመጣ እንደምትሰጥሙ አስታውቃላችሁ። ይሄንን ስለሚያውቅ ከዛ ጀመሩ ትግል። ንፋሱ መጣ ሊያጠፋን ነው ብለው ሁሉም ዋይ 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 እያሉ መጯጫህ ጀመሩ ይላሉ። መንጫጫት ጀመሩ። ልንጠፋ ነው፣ ልንጠፋ ነው። ምክንያቱም ከፊት ለፊታችን ኃይለኛ ሞገድ መጥቷልና እዚህ ባህሩ ላይ ታንኳ ተሰባብራ እያንዳንዳችን ልናልቅ ነው ብለው መንጫጫት ሲጀምሩ፣ አቤት የኔ ጌታ እንዴት አይነት እኮ trainer እንደሆነ፣ የሚገርም አስተማሪ፣ የሚገርም ስልት አስተማሪ፣ ድንቅ የሆነ እንደ ኢየሱስ እኮ ማንም የለም። ማንም። ኢየሱስ የኔ ጌታ አያቸውና እነዚህ እምነት የጎደላቸው ብሎ ምን አደረገ? በኋላ እየተራመደ መጣ ይላል። ሲመጣ እንዴ ማነህ አንተ ድንብርብራቸው ሲመጣ ምንም አላለም። እያያቸው ሊያልፋቸው ወደደ ይላል። ሲንበጫረቁ ሊያልፋቸው ሲወድ በጥራቅራቅራቅራቅ እያሉ፣ ኢየሱስ ጌታ ነው ለዘላለም። ሊያልፋቸው ወደደ፣ ግድ አለው እና ሊያልፋቸው ሲል ጌታ ሆይ ጌታ ሆይ ስንጠፋ እያየህ ዝም ትላለህን ብለው ሲጣሩ ያን ጊዜ እናንተ እምነት የጎደላችሁ ነው ያላቸው። እምነት የጎደላችሁ፣ አሁን ባህሩን ጸጥ በል ብትሉት ጸጥ አይልም። በመጣው ነገር ትደናበራላችሁ። እኔ ከእናንተ ጋር እያለሁ ሞት አያስደነግጥንም እያላችሁ ስታቅራሩ አልነበረም አይደል? መጽሐፍ ቅዱስ ላይ ምንድን ነው ከክርስቶስ የሚለየን? ሞት ቢሆን፣ ድህነት ቢሆን፣ ምን ቢሆን አንፈራም ካልን በከበሮና ማሲንቆ አንስተን ጸናጽል ተነስቶ እግዚአብሔር ይመሰገናል። ሰይጣን አይኑ እያየ ዞር በል አይደለም። ሰይጣን አጠገብ ቆሞ እግዚአብሔርን በእልልታ ታመልከዋለህ። I wish I can give order፣ እኔ ብችል ለመላ የኢትዮጵያ ሕዝብ የምስጋና ፕሮግራም ተዘጋጅቶ ኢትዮጵያ ላይ ኃይለኛ የምስጋና፣ አሁን እኔ ግማሹ ንስሐ ግቡ ይላል፣ ግማሹ ምናምን ይላል ምናምን። እኔ ግን እንደዚህ ነው የምለው። አምላኬ ኢየሱስ ምስክሬ ነው። ምንም አልልም። እያንዳንዱ ሕዝብ እግዚአብሔርን የሚፈራ ነው ያልኩት። ተነስቶ የምስጋና መስዋዕት ለእግዚአብሔር ቢሰዋ የምስጋና ጊዜ በኦርቶዶክስ ሆነ በምን ሆነ ምድሪቷን እኛ ዘመናችንን እኮ አላለቀስንም እንዴ? ዘመናችንን ንስሐ ግቡ የሆነ ነገር በመጣ ቁጥር ኮሽ ሲል ስናለቅስ እግዚአብሔር መጣና እንደዚያ ሙሴን እንደዚያ ነው። ምን ታለቅስብኛለህ? ምን ታላዝንብኛለህ? አታልቅስብኝ ላይ ላይ ነው ያለው። ሁሌ ለቅሶ፣ ሁሌ እግዚአብሔር ዝም ብሎ ሲለቀስበት አይመቸውም፣ አይመቸውም። ሙሴ አላለው? ሙሴ ዝም ምን ታለቅሳለህ? Take action, action ውሰድ። አልቃሻ አትሁን። እጅክ ላይ ምን አለ ነው ያለው። በበትሩ ቀይ ባህርን ሰንጥቀው ምታው። ቀይ ባህር ምንም ይሁን ምንም ሊሰነጠቅ ግድ ነው፣ ይተረተራል። ዋናው እግዚአብሔር ከአንተ ጋር ይሁን እንጂ፣ ዋናው ቁም ነገሩ እግዚአብሔር ከአንተ ጋር መሆኑን ማወቅ ነው እንጂ who cares? ሰይጣን የፈለገውን ያህል እያለ ቢጠራችሁ፣ ቢሰድባችሁ፣ እግዚአብሔርን አታውቁም ቢላችሁ፣ ማነክ ቢላችሁ፣ ስም ቢያወጣላችሁ who cares?
በእውነት ካመንክ በምስጋና የምስጋና አዋጅ ነው። እኔ church አሁን ለቅሶ እንዴት ታውጃለች? አሁን church ዘመኗን የእውነት ከእግዚአብሔር ጋር ከኖረች አሁን መሆን ያለበት እኔ አምላኬ ኢየሱስ ምስክሬ ነው። በእግዚአብሔር ፊት የእውነት መስዋዕት፣ የእውነት መስዋዕት ለእግዚአብሔር መስዋዕት ነው ያለበት። የእውነት መስዋዕት። እና ሀገሬ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። የተመረጠ ህዝብ፣ ምርጥ ህዝብ ስለሆንክ ይኸውልህ፣ HIV ቢበዛ በአንተ ላይ ነው። ጦርነት ቢመጣ፣ ረሃብ ቢመጣ፣ why? ለምን? ይኸውላችሁ እስራኤል አሁን እስራኤል real የእውነቷ እስራኤል ፈረንጁ እስራኤል እስራኤል ነው። ታሪክ አጥኑ። እናንተ የጽዮን ልጆች ታሪክ አጥኑ። እነማን እንደሆነ who you are, you have to know that። ኢትዮጵያውያን ጠቅላላ ሙስሊም የለ ክርስቲያን የለ ማን እንደሆናችሁ ብታውቁ፣ where you come from፣ የማን ልጆች እንደሆናችሁ ብታውቁ፣ የተመረጣችሁ ህዝቦች እንደሆናችሁ ብታውቁ ኖሮ እግዚአብሔር አምላክ ምስክሬ ነው፣ አትደናበሩ። ጌታ ኢየሱስ ምስክሬ ነው። ምስጋና፣ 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 እቺ ምስጋና ነው። አሁን የዛሬ ስንት ቀን ነበረ? 2 ሳምንት በፊት ነው ዶክተር አብይ እንትን ምንድን ነው ምናምን ምን ነበረ እንኳን አረ ደስታችን እንዴት ነው በአንድ ጊዜ እንደዚህ የሚገለበጥብን? ዶክተር አብይ ቤተ መንግስቱ አዲስ አበባ እንደዚህ ያረጋታለሁ፣ ኢትዮጵያ እንዲህ ትሆናለች እያለ ደስ ብሎን ሁላችን wow እያለን immediately ሴጣን መጥቶ የእኛን ሳቅ አይገለብጠውም። ጌታ ምስክሬ ነው፣ አይገለብጥም። ኢየሱስ ጌታ ነው። እኔ ላይ እንደተዋሸብኝ እኔ ሰብልዬ ፖለቲካ ይሄ ቅራቅንቦ ምናምን የሚፈተፈተው የሚወራው ነው። እናንተ መቼም እንደማታምኑ እርግጠኛ ነኝ። እኔ እንደዚህ አይነት ተልካሻ ሴት እንዳልሆንኩኝ እንዲህ መንደር ለመንደር እያልኩ ፖለቲካ ውስጥ ለመግባት እኔ ሰብልዬ እኔ ሰብሊ እኔ ራሴ እኔማ ፖለቲካ ውስጥ ብገባ ከእኔ በላይ እንደውም ፖለቲከኛ ሊያገኝም አይችልም ምድሪቷ። እኔ ፖለቲከኛ ብሆን አይሆንም እንጂ እኔ የተቀባሁት ፍቅር ልሰብክ ስለ አምላኬ ልናገር ነው። ፖለቲከኛ ብሆን ኖሮ ኢየሱስ እኔን select አድርጎ አያወጣኝም ነበር። ኤፍሬምዬ ምን አልከኝ? በሌሊት መነጽሩ ምንሼ ነው? የማንበቢያ መነጽር እኮ ነው ያደረኩት። አባ የኔ ፍቅር። አዎ እውነት ነው። ቆንጆ ነኝ፣ ቆንጆ ነኝ ስትጣፍጭ እውነት ጥፍጥ። እኔ እናንተ ታደለው በእናንተ ወጥቼ እኮ ነው። እናንተ ራሳችሁ እኮ ስንት ምርጥ የምትጣፍጡ እኮ እንዳላችሁ እዛ ውስጥ few እኮ ነው፣ በጣም ጥቂት እኮ ነው ugly። ብዙ ጊዜ አይገርማችሁም? አንድ ነገር ልንገራችሁ እናንተ በጣም ቆሻሻ ነገር እኮ ቆይ ልንገራችሁ። በጣም ትላንትና አንድ example ወንድማችን ሰጥቶ ዲጄ እግዚአብሔር ይባርከው ደስ የሚል ጊዜ ነበረን አይደለ? ወዳችሁታል። ብዙ ሰው ደግመሽ እንድትጋብዡ ብሎኛል፣ እጋብዘዋለሁ። ዲጄ ወንድሜ አንድ የሚገርም example ሰጥቶኝ ልቤን አራስ ያደርጋል። አይጥ አይጥ ብሎ ስለ ኢትዮጵያ የሰጠውን example ያው ነበራችሁና ደግማችሁ ካላያችሁት ደግማችሁ ቪዲዮ ነው። አይጥ ቤት ውስጥ ቢሞት እኛ አሁን ኢትዮጵያ እየሆነች ያለችው አይጥ ቤት ውስጥ ሞቶ አይጡን ማውጣት የገማውን የሚሸት ነገር ከቤት ማውጣት። እናንተ የሚከርፋ ነገር ትንሽ ስም ቆሻሻ ስም ምናምን ይገናል ከጥሩ ነገር ይልቅ ትንሽ ኃጢአት ትገናለች። ታውቃላችሁ ይናር የሚሸት ነገር ይገማል። የፈለገውን ያህል አሁን እኔ ብዙ ጊዜ ስለ ንጽህና አስተምር የለ አይደል ነግራችሁ የለ እንደዚህ እንደዚህ ታጠቡ ምናምን እምላችሁ እኮ እኔ እናንተ ለዚህ ለዚህ እኮ ነው። ይኸውላችሁ እዚህ ጋር ትንሽ ጠረን የሚሸት ነገር ካለ ካልታጠበን የፈለገ ሽቶ ያው የ brand አይነት ሽቶ ብትለቀለቁ expensive and expensive በቢሊዮን የተገዛ ሽቶ ብትቀቡ እዚህ ውስጥ ያለው ይሄንን dominate ያደርጋል። የፈለገ ነጭ ልብስ ለብሳችሁ ጥቂት የጠቆረ ቆሻሻ ጠብ ቢልባት የእውነቴን ነው ልብሳችሁን ታሪኩን ቀየረው ማለት ነው። አሁን እየበላችሁ ነጭ ልብስ ለብሶ የሆነ ነገር ስበሉ ትንሽዬ ቡናው ከአፋችሁ ጠብ በበትል እዚች ጋር ጠብ ያለችው ጥቁሯ ከነጩ ይልቅ እሷ ትታያለች። እኔ ሀገር ላይ እየተወራባት ያለው ውሸት፣ ኢትዮጵያ ላይ እየተወራባት ያለው ውሸት ሚዲያውን የያዙ የተቆጣ በተለይ እነዚህ የተቀቡ ብዙ ጊዜ እኮ ሴት ይጠቀማል ታውቃላችሁ። እግዚአብሔርም መንፈሳዊ ነገር ይኸውላችሁ፣ መንፈሳዊ ነገር አጋንንቱም የምሬ ነው የምነግራችሁ። ያው እኔ እንደው አደራ በጌታ ፍቅር ይዣችኋለሁ። ይሄ የመልስ ምት ነው ምናምን ብላችሁ እንዳትሉ። አጋንንት በአብዛኛው መንፈሳዊ ነገር በአብዛኛው ሴቶች ቅርብ ነን። ለመንፈሳዊ ነገር ሴቶች ቅርብ ነን። ለአጋንንቱ ለእግዚአብሔርም። አጋንንት የሚጠቀምባቸው መዓት ምላሳቸው የረዘመ ብዙ ሴቶች ተነስተዋል። ብዙ ሴቶች ተነስተዋል። እንዳትረሱኝ። እኔ እግዚአብሔር ሴት ነኝ። እኔ ላይ ውሸት ሲነገር ሳዳምጥ የማን ልጆች እንደሆኑ ሳይ አዎ አልኩኝ። Let them to fight የእነሱን መንፈስ። እኛ ከስጋና ከምን ጋራ ከደም ጋራ ውጊያ የለንም። ከስጋ ጋራ ውጊያ የለንም። የኛ ውጊያ ከመንፈሳዊ ዓለም ጋር ስለሆነ በማንም ሰው ውስጥ የመጣውን መንፈስ ግን እንመታለን። እኔ እናንተ እህት ጌታ ያስቀባኝ የዘመኗ ዲቦራ ወይም አስቴር ለሀገሬ ምድር ጌታ ያስቀመጠኝ ማንም በእኔ ላይ ዶክተር አብይ ላይ ሲዋሽ ያየሁትኝ በሱ ላይ የሚዋሸው እግዚአብሔር ምስክሬ እኮ ነው። የምሬ ነው የምነግራችሁ። ለምንድን ነው እኔ አሁን እንደኔ የሚበሳጭበት ሰው የለም። ዶክተር አብይን ለምንድን ነው ዝም የሚለው ምናምን እላለሁ በስጋዬ ሳስብ፣ በመንፈሳዊ ነገር ግን ሳስበው you have to listen እግዚአብሔርን። ምድሪቷ ትማር ዘንድ እግዚአብሔር ከሆነ የመጣው let them to do ለእግዚአብሔር ቦታውን መልቀቅ ነው። አዎ ሰው ይለቆ እያልሽ ነው ሰብለ ልትሉኝ ትችላላችሁ። ሁላችንም ልናልቁሉ እንችላለን። አትደነቁ፣ በዚህ አትደነቁ። እያንዳንዳችሁ ቤት ሞት ሊመጣ ይችላል። እኛ የምንኖረው በምድር የስጋ ከስጋ ስጋ አያስለቅስም። የምንኖርበት የዘላለም ቤት አለን። የዘላለም ቤት አለን። የዘላለም ቤት አለን። ኢየሱስ ለዘላለም ጌታ ነው። ስለዚህ በእናንተና በእኔ ላይ የሚነገረው የውሸት ወሬ በእኛ ላይ አይሰራም፣ አይሰራም። You have to be እንትን ሁኑ፣ ምንድን ነው alert ሁኑ። እሺ alert ሁኑ። I'm so happy። የሚቃወመኝ ባይኖር እኔ እናደዳለሁ። እዚህ ጋር ማት ሰው እየሰደበኝ ነው። ማት ሰው ነው። አይ ብዙም አይደላችሁም actually። እና አንድ ደስ የሚለኝ ነገር ልንገራችሁ። ጌታ ኢየሱስ ይባረክ። I was really emotional person እና ሰው በመብቴ ሲመጣ እናደድ ነበር ድሮ ድሮ ማለት ነው። እና ጌታ ግን ሰራኝ። እዚቹ ፌስቡክ ላይ እኔን እግዚአብሔር ቀየረ። እዚቹ ፌስቡክ ላይ do you remember አንድ ጊዜ ጫፍ እስከ ጫፍ ሲኤንኤን፣ ቢቢሲ ምናምን ሁሉ ስለ እኔ የዘገበ ጊዜ ያለ ይመስለኛል። የስድብ ናዳ ወንድ አልቀረ፣ ሴት አልቀረ፣ አሮጊቶቹ አልቀሩ፣ ህፃናቱ አልቀረ፣ እንደዚህ ብላችሁ ቁልጭ ብላችሁ የምትቀሩበት ጌታ የዛ ጊዜ ጌታ ምስክሬ ነው። አንድ ቀን አይደል ያለቀስኩት። የእውነት ነው የምነግራችሁ። እንግዲህ ያ እኔን በተመለከተ ነው። አገሬን አዎ ሜካፕ የተቀባሁት ሜካፕ አዲስ ሜካፕ ነውና እሱ ነው ያጠቆረኝ። ትንሽ ጠቆር ያለ ሜካፕ ተቀብቼ እና ከከንፈሬ ሊፕስቲክ ጋራ ምናምን አሁን በወሬ መካከል ስለ ሊፕስቲክ እናንተን ታወሪያለሽ? አዎ አወራለሁ። አዎ እዚህ ጋር አንድ እህቴ እየጠየቀችኝ ነው የቸገረ የጨነቃት ስለ እኔ ፊት አለሁልሽ። ኧረ እኔ አንቺ አልጠቁርም እና ወይኔ አስጠፋሽኝ አንቺ ወሬ ምስማም ወልድ መንፈስ ቅዱስ አሐዱ አምላክ። ምን ነበር ያልኩትኝ እንኳን እስቲ ንገሩኝ። ወይኔ ወሬ ለመጀመሪያ ጊዜ ወሬ ሲጠፋብኝ። አነው thank you, thank you። ተጽናናችሁልኝ አይደል? ብርትት ብላችሁልኛል። ወይ ለምን ይቅርታ ሰብልዬ፣ ምን ነው? አረ ምንም ይቅርታ የሚያስጠይቅሽ ነገር የለም እኮ እውነት ነው።
Okay፣ እኔም anyways ምንድን ነው ነገሩ፣ እንድትበረቱ ነው። በቃ maybe እግዚአብሔር ስለኔ ማውራት የለብሽም ብሎ I think ስለኔ ነው መሰለኝ ያወራ ያለሁትኝ እና I don't have to እና ወዳችኋለሁ እኔ በጣም እና እንድትበረቱልኝ ነው የምፈልገው። እንበረታለን፣ ገና እንበዛለን፣ እንበረታለን። ኢትዮጵያ አታልቅም፣ እኛ እንበረታለን። ረዲያ ይሄ ግራ እጄ እኮ አይደለም፣ ለእናንተ ነው። በግራ እጅሽ ነው ወይ የምታማትቢው? ለአንቺ ነው። ይኸውልሽ፣ አየሽው፣ ቀለበት ያደረኩበት ግራ እጄ ነው አይደል? ቀለበት የሚደረገው ይሄ ቀኝ እጄ ነው። ለእናንተ ነው። ቪዲዮ ብዙ ጊዜ ጠይቁኛላችሁ ይሄን ጥያቄ፣ አልፈዋል፣ አልፈው ነበረ። Understand። ይሄ ቀኝ እጄ እኮ ነው። ይሄ ነው ቀኝ እጄ። ለእናንተ ስታዩት ቪዲዮ ሲያሳያችሁ ግራ ስለሚመስላችሁ ነው። እሺ፣ thank you ቲጂዬ፣ I love you too ኒናዬ፣ እያየኋችሁ ነው ሁላችሁ ነው። I love you too። ወይ ያስትዬ ማርዬ ያለችኝ አቤት። እናንተ ራሳችሁ የማር አይነት አይደላችሁም። አንዳንዳችሁ የንብ፣ አንዳንዳችሁ የጣዝማ ማር የሚባል ታውቃላችሁ? ጣዝማ ማር ታውቃላችሁ? Expensive እኮ ነው አይደል? ጣዝማ ማር መድኃኒት ነው። ሄለን ንገሪኛ፣ አስታውሽኛ የኔ ቆንጆ ሄለን። አንቺ ደግሞ እንደው እስካሁን አትጽፊም፣ እየጠበቅኩ እኮ ነበር እንድታስታውሽኝ። አስጠፋሽብኝ ሉዬ። Yeah, anyways አዎ ስርጉትዬ፣ እሺ ሰብለ፣ ለመጀመሪያ ጊዜ ነው የተዋወቅኩሽ። እንኳን ደህና መጣሽ ስርጉትዬ፣ ደህና ነሽ ወይ? You love me። እኔ እንደምወዳችሁ ደግሞ ታቂ እንድታቂ በዛው አንቺንም ውድድ ነው ማድረግሽ። መላ ኢትዮጵያ ሕዝብ ጠቅላላ ሙሉ ኢትዮጵያ ሕዝብ ጨዋ ሕዝብ፣ ንጹህ ሕዝብ አይደለ? ቤት እያደለሽም የኔ ቆንጆ የት ሄደሽ ነበር? ለምን ያረፈድሽው? እና እነ ቆነጃጂት እነ ቆንጆ ወዬ የኔ ምርጥ አበሻዊት ነኝ። አዎ የእናንተ እህት አይደለም? ምርጥ ናችሁ እኮ እናንተ። ጌታዬን እንዳትወርዱ፣ ከከፍታችሁ እንዳትወርዱ። እችን ብዬ ዛሬ እንጨርሳለን። አዎ ስለ እኔ CNN፣ BBC ምናምን ዘግቦ ነበር አንድ ሰሞን እና እውነት ነው አሁን አስታወሰችኝ። እና እኔ እናንተ እህት ቢቢሲ ቢዘግብ ዓለም ብትዘግብ አልደናበርም፣ አልጠፋም፣ የትም አልሄድም። ልኬንም ማውቅ በሰውኛ ልኬንም ማውቅ በመንፈሳዊ ደግሞ የአምላኬ ልክ ማውቅ በእኔ ላይ የተጠራውን አምላክ ያ ስለዚህ ያን ለማለት ነው ቅድም የፈለኩትኝና እናንተ ከእንትናችሁ እንዳትወርዱ፣ ከተጠራችሁበት ካላችሁበት ቦታ እንዳትወርዱ። አንዳንድ ጊዜ ለጠላት መልስ ሊሰጥ ይችላል። አንዳንድ ጊዜ ግን የምትሰሩት ነገር ዘሩባቤልን መጡና ልናወራ እንፈልጋለን፣ ልናወራህ ነው፣ እናነጋግርህ፣ እንዲህ እንበል፣ እንደዚህ እንበል። ዘሩባቤልን ልክ ነኝ ቀላቀልኩኝ እንዴ ምናምን ምናምን ሲሉት እኔ ከእንትኔ አልወርድም ምን ያለው ልክ ነኝ ዘሩባቤል አይደለም እንዴ ስሙን ቀላቀልኩት እንዴ ወርጅና እና እንግዲህ መቼም የወንድምም የእህትም ስም አንዳንዴ እኮ ይጠፋል። የታናሽ እህቴ ስም በታላቅ ልጠራው ሁሉ እችላለሁ እና ይቅርታ እና አሉት ና እናውራ ሲሉት ነው አላወራም። እኔ ስራ አለብኝ፣ የምሰራው ቅጥር አለ። ስለዚህ ከከፍታዬ አልወርድም። የአገሬ ልጆች ከከፍታችሁ እንዳትወርዱ፣ ከከፍታችሁ እንዳትወርዱ። የፈለገ ዓለም ስትንጫጫ ብትውል እንዳትወርዱ። ማንጫጫት ነው እንደውም ዓለምን ማንጫጫት። እቺን የረከሰች ዓለም ትንጫጫ። እናንተ በእግዚአብሔር ፊት ኦርቶዶክስ ለዘላለም ትኖራለች። በፍጹም ማንም አያጠፋትም። የእግዚአብሔር ቤት ለዘላለም ነው የሚኖረው። ፕሮቴስታንት አጠፋም። በእውነት እግዚአብሔር ይመለካል። እግዚአብሔር ይመለካል። ገና ገና ይመለካል። ኢየሱስ እስከሚመጣ ኢየሱስ ሲመጣ እኔ believe የማደርገውን አንድ ነገር ነግሬ ጨርሼ መዝሙሬን ከፍቼ እናንተም ትወጣላችሁ፣ እኔም እወጣለሁኝ።
አንድ ነገር ልንገራችሁ። እኔ ማምነው የክርስቶስ አካል የምትባል ኦርቶዶክስ አንድ እጅ፣ ጴንጤ አንድ እጅ፣ ካቶሊክ አንድ እግር ምን ምን ተብለን ይመስለኛል አካልነቷ። ታውቃላችሁ አይ ክርስትና ማለት እንደሆነ የምናውቀው በእኛ ሀገር ኦርቶዶክስ፣ ካቶሊክ እና Jehovah Witness ም አለ ኢትዮጵያ ውስጥ አይደል? ግን በዓለም ዙሪያ ስትመለከቱ በክርስትና የሚያምኑ፣ በክርስቶስ የሚያምኑ ብዙዎች ናቸው አይደል? ስለዚህ የእግዚአብሔር አካል የሆኑ አይጠፉም፣ አይጠፉም፣ አይጠፉም። እርፍ በቃ። ሰይጣን አይኑ እያየ እናመልካለን። ስለዚህ እንዘምራለን። ዘምሩ፣ ቡና ጠጡ፣ ቡና ጠጡ። እኔ መዝሙሬ ልድገምና ልጋብዛችሁና እስቲ ሌላ አንድ መዝሙር ልጋብዛችሁ አይደለም? ሰብሊ ወደ ሌላ ስብከት ገባሽ። ሂሊኒ ምን የጀመርኩትን አይነት አይደል እንዴ? Encourage እኮ እያደረግኳችሁ ነው። እንድትነሱ እኮ ነው፣ እንድናመልክ እኮ ነው። እናመልካለን፣ እንጸልያለን፣ በምስጋና ወደ እግዚአብሔር አሁን እንዘምራለን አይደል? አንቺ እኔ እንዲህ ዝም ብዬ የምናደድ ዝም ብዬ ሴት እመስላለሁኝ እንዴ? እኔ እኮ አልናደድም። እና የምናደደው በምን እንደምናደድ ልንገራችሁ። Respect እኔ ከተናደድኩ እምባዬ ነው የሚወርደው። ከተናደድኩ ማውራት አልችልም። መልስ መስጠት ካለብኝ የተናደድኩ ልመስል እችላለሁ። ከተናደድኩኝ የምሬን deep ከተናደድኩ በጣም ነው ማዝነው፣ እምባዬ ነው የሚወርደው። ገባችሁ አይደል? ስለዚህ አትስጉ ልላችሁ ፈልጌ ነው። ደግሞ ወደፊት ልጆቼን አስተዋውቃችኋለሁ፣ ባለቤቴን አስተዋውቃችኋለሁ። ግን አሁን አይደለም፣ ግን አሁን አይደለም። There is a time for everything። እሺ። እና እንደሱ ነው። መዝሙር እንዘምር፣ እንጸልይና አይደል? እንጸልይ፣ አጭር ጸሎት እንጸልይና አይደል? እናመስግን እስቲ። የዘላለም ቅዱስ የተፈራ የኢትዮጵያ አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ጻድቅ ነህ፣ አንተ መልካም ነህ። ልጆችን አትረሳም፣ ቤትህን አትረሳም፣ የፈጠርካቸውን አትረሳም። እግዚአብሔር የዘላለም አባት የመጽናናት አምላክ ነህ። ልጆችን የምታሰለጥን ጌታ ስለሆንክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እንደ ደመና የከበቡን ብዙዎች የተሰዉ ስላሉ እግዚአብሔር ሆይ እነሱን እያየን በጽናት አሁንም እንቆማለን። እግዚአብሔር ሆይ ስምህ ይባረክ። ስለ ሁሉ ተመስገን። እግዚአብሔር ሆይ እያለ ስላለው በምድራችን ላይ የሆነ ስላለ ሁሉ አንተ ሳታይና ሳታውቅ የሆነ አንዳች ስለሌለ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ሁሉ ለአንተ ክብር ይሁንልህ። ልትከብርበት የመጣው ሞገድ እግዚአብሔር ሆይ አንተ ልትከብርበት ስለሆነ አመሰግንሃለሁ። ጌታ ሆይ መጽናናትን፣ መበርታትን፣ ጸጋ ብርታትህ በሀገሬ በኢትዮጵያ ላይ በቤተሰቦቻቸው በተቀሉባቸው የባሎቻቸውን ሞት ባይናቸው የልጆቻቸውን ሞት ባይናቸው ያዩ እህት ወንድሞችን፣ እናቶችን፣ እህቶችን፣ ልጆችን በሙሉ መጽናናት እንድትሰጣቸው በኢየሱስ ክርስቶስ ስም እኔ እጸልያለሁ። እግዚአብሔር ሆይ ስምህ ይባረክ በኢየሱስ ክርስቶስ ስም። አምላኬ ስምህ ይባረክ፣ ክበርልኝ። መሰንቋችንን እናነሳለን፣ ከበሮአችንን እናነሳለን። ለምስጋና አንደበታችንን ወደ አንተ እንከፍታለን። አይተህ የምትመልስ ሰምተህ የምትራራ አምላክ ስላለህን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። በሞት መካከልም ብንሄድ አንተ ከኛ ጋር ነህ። እግዚአብሔር የዘላለም አምላክ እናመሰግንሃለን። ስለ ኢትዮጵያ ሕዝብ አመሰግናለሁ። ስለ ተጨነቀው ሕዝብ አመሰግንሃለሁ። እግዚአብሔር ሆይ መጽናናትን አብሮነትን ስለምታሳያቸው እያሳየህንም ስለሆነ እግዚአብሔር የዘላለም አባት ምልክቶችን ስላየን ክብር ለአንተ ይሁንልህ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እኛ ዝቅ አንተ ግን ከፍ በል። ገነ በኢትዮጵያ ምድር ላይ አንተ ታይ። አምላኳ መሆንን ስሟ በዓለም ሁሉ ይነሳ። የኢትዮጵያ አምላክ ተብሎ እግዚአብሔር ሆይ አንተ ስትገን እስካይ ድረስ በኢየሱስ ክርስቶስም ከዚህ ምድር ላይ እንዳትወስደኝ በኢየሱስ ስም እኔ ጸለይኩኝ። እኔንም ባሪያህን ትንሿ ልጅህን እግዚአብሔር ሆይ በኢየሱስ ደም እጠበኝ።
አቅምና ጉልበቴ ነህና አሁንም ጉልበቱ ነኝ፣ ሞገሴ ነህና ሞገሱ ነኝ። በኢየሱስ ክርስቶስም ከአንደበቴ የሚወጣ ቃል በሙሉ እግዚአብሔር ሆይ እንዳንተ ያንተ ልጅ ነኝና አንዲት ሳይሰራ እንዳይመለስ በኢየሱስ ስም ተናገርኩ። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም አሜን። ኢየሱስ ያድናል። አሜን። የምታዩ ሁሉ ተባረኩ። ያያችሁኝ ሁሉ ተባረኩ። በክፋት የቆማችሁ ሁሉ እናንተ ውስጥ ያለው መንፈስ የተመታ ይሁን። እናንተ ግን ተባረኩ። በውስጣችሁ ያለ የክፋት መንፈስ ግን የረገፈ ይሁን። እናንተ ግን ለበረከቱ አትጥፉ በኢየሱስ ስም አሜን አሜን። እስቲ ቆይ መዝሙር ልከፍትላችሁ ነው። እሺ Okay፣ አሁን መዝሙር ከፍታለሁ። በከበሮ በመስንቆ የኦርቶዶክስ መዝሙር ነው የምከፍትላችሁ አሁን። እሺ እዚህ ውስጥ ማስታወቂያ ካለው እንዳይበጠብጠን።